ፋሽስት አብይ አህመድና ግብረአበሮቹ አሁን ባለንበት ዘመን በሰው ልጅ ላይ ይፈጸማሉ ተብለው የማይታሰቡ፣ ለማመን የሚያዳግቱ ሰይጣናዊ ድርጊቶችን በትግራይ ሕዝብ ላይ እየፈጸሙ በመሆናቸው የዓለም ሕዝብ ትኩረት በዚህ ጉዳይ እንዲሆን አስገድዶታል። በተደጋጋሚ ፋሽስት አብይ አህመድ በትግራይ ሕዝብ ላይ እየፈጸመው ያለውን ግፍ በማጋለጥ ከፍተኛ ሚና እየተጫወተ ያለው ታዋቂው የዓለም አቀፍ መገናኛ ብዙኃን ሲኤንኤን አሁን ደግሞ በምዕራብ ትግራይ የሚገኙ በርከት ያሉ ተጋሩ በአሰቃቂ ሁኔታ ተገድለው በትግራይና ሱዳን ድንበር ወንዝ ዳር ላይ እየተገኙ ስለመሆናቸውንና ይህ ግፍ አሁንም እየተበራከተ መምጣቱን በመግለጽ ዓይን እማኞችን ምንጭ አድርጎ ዘገባ ይዞ ወጥቷል። የፋሽስት ቡድን ጥቅምት 24 ላይ በትግራይ ሕዝብ ላይ ጦርነት መክፈቱን ያወሳው ዘገባው፣ ቢሆንም ግን በጀግናው የትግራይ ሰራዊት ሽንፈት ገጥሞት ከአብዛኛው የትግራይ መሬት ሊወጣ መቻሉን አስቀምጧል። ይሁን እንጂ ይላል የሲኤንኤን ዘገባ፣ የፋሽስት ቡድን አሁንም በምዕራባዊ ትግራይ እንደሚገኝና በቦታው ለማመን የሚከብዱ ሰቆቃዎችን በተጋሩ ላይ እየፈጸመ ነው፣ ለዚህም አሳማኝ መረጃ አለኝ ሲል አትቷል። ሲኤንኤን በርካታ ተጋሩ ወንዶች በእስር ቤት ላይ እንዲማቅቁና በስተመጨረሻም በአሰቃቂ ግፍ ተገድለው ወደ ወንዝ እየተጣሉ ነው የሚል ርዕስ በሰጠው ዘገባ በሁመራ ከተማ በርካታ ተጋሩ እንዲታሰሩ እየተደረገ እንደሆነና በኋላም እጃቸውን ወደ ኋላ ታስሮ በተለያዩ የሰውነታቸው ክፍል በጥይት በመምታት እንዲገደሉና ወደ ወንዝ እንዲጣሉ እየተደረገ ነው ሲል ገልጸዋል። በትግራይና በሱዳን ድንበር ወንዝ ዳር እየተገኙ ያሉት የእነዚህን ተጋሩ አስከሬን የወንድ፣ የሴትና የአረጋውያንን መሆናቸውን የዘገበው ሲኤንኤን ሕፃናትም ጭምር እንደሚገኙባቸው አስፍሯል። በተከዘ ወንዝ አድርጎ የእነዚህን በአሰቃቂ ሁኔታ የተገደሉ ተጋሩ አስከሬን ዋድ ዒልሒሉ በተባለች የሱዳን ግዛት ላይ እየተገኙ መሆናቸውንና ሱዳናውያንን ጨምሮ በርካታ የውጭ ዜጎች በማነጋገር ጉዳዩን ማጣራቱን የሚገልጸው የሲኤንኤን ዘገባ አስከሬኖቹ ከሁመራ አካባቢ መምጣታቸውንና በግፍ የተገደሉት እነዚህ ሰዎች ተጋሩ መሆናቸውን አስከሬኖችን እያነሱ ያሉ በርካታ ዓይን እማኞች ምስክርነት እየሰጡ እንደሆነ ገልጸዋል። ባደረኩት ከፍተኛ ጥናትም ብሏል ሲኤንኤን በዘገባው፣ በተጋሩ ላይ ብሔርን ያነጣጠረ ጥቃት እየተፈጸመ ነው። ስለዚህም ጉዳዩ በዓለም አቀፍ ሕግ ሲታይ የዘር ማጥፋት ዘመቻ ነው ሲል አስምሮበታል። እስካሁን ከ60 በላይ የሚሆኑ ተጋሩ በአሰቃቂ ሁኔታ ተገድለው አስክሬናቸው በሱዳን ወንዝ ዳር መገኘቱን ለማወቅ ተችሏል። ይህ ቁጥር አሁንም በፍጥነት እየቀጠለ ነውም ተብሏል። ሲኤንኤን የሱዳን የውሃ ኢንጂነር ገልጾልኛል በማለት እንደዘገበው ከሆነ በአሁኑ ሰዓት የክረምት ወቅት በመሆኑ ወንዙ ብርቱ መሆኑን በመግለጽ በተከዘ ወንዝ አድርገው የመጡ እነኚህ የተጋሩ አስከሬኖች ከሁመራ ወደ ዋድ ኤልሂሉ ለመጓዝ የሚፈጅባቸው ከ2 እስከ 3 ሰዓት መሆኑን አስቀምጧል። ስለዚህ በየቀኑ ከሁመራ እየመጣ ያለው የተጋሩ አስከሬን አዲስ እንደሆነና ግድያው እየቀጠለ መሆኑን የሚያመላክት ነው ብሏል። የ16 እና የ17 ዓመት የአይን እማኞችን በመግለጽ ሲኤንኤን እንዳስቀመጠው እነዚህ ልጆች በሁመራ እጃቸው ወደኋላ የታሰሩ ወንዶች ማየታቸውንና ቆይተው ደግሞ የጥይት ድምፅ መስማታቸውን ገልጸው ሁለቱ ልጆች የጥይት ድምፅ ከሰሙ በኋላ ታስረው የተወሰዱ ሰዎች አልተመለሱም ሲሉ መግለጻቸውንም በዘገባው አስፍሯል ሲኤንኤን። ለደህንነታቸው ሲባል ናቲና ገብረ ብሎ ሲኤንኤን የጠራቸው እነዚህ የ16 እና የ17 ዓመት ልጆች ይህንን ድርጊት ሲፈጸም በማየታቸው ምክንያት እኛንም ይገድሉናል፣ ከዛ በኋላም ወደ ወንዝ ይጥሉናል የሚል ፍራቻ ሰፍኖባቸው እንደነበር ተቀምጧል። የፋሽስቱ ቡድን አሁንም ተጋሩ በመሆናቸው ብቻ በርካታ ግፍና ሰቆቃ በተጋሩ ላይ እየፈጸመ እንደሆነ የሚገልጸው ሲኤንኤን በዋድ ኤልሄሉ እየተገኙ ያሉት የተጋሩ አስከሬኖች ወደ ወንዝ ከመጣላቸው በፊት በጥይት ተመተው መገደላቸውን የሚያሳዩ የተለያዩ ምልክቶች የአካባቢው ፖሊስ በማስረጃነት ማስቀመጡን ተመላክቷል። ሌሎች ተመስገንና ዮናስ የተባሉ የ24 እና የ25 ዓመት ተጋሩ ጋር ቆይታ ያደረገው ሲኤንኤን እነዚህ ሁለቱ ሰዎች በሁመራ ከተማ በሰፈራቸው አካባቢ እየተጫወቱ ሳለ የፋሽስቱ ቡድን ቅጥረኛ ሰራዊት ሰብስበው ወደ እስር ቤት እንደወሰዷቸው ገልጿል። ተመስገንና ዮናስ እንደገለጹት በርካታ ተጋሩ ወደ ታሰሩበት ማቆያ ካምፕ እንደተወሰዱና ሌሎች በርከት ያሉ እስር ቤቶችንም በሁመራ ከተማና አካባቢው እንደሚገኙ ገልጸዋል። እኛ ምንም አላደረግንም፣ ዝም ብለን ስንጫወት ነበር፣ ግን ተጋሩ በመሆናችን ብቻ አፍሰው ወደ እስር ቤት ወሰዱን ሲሉም ቃላቸው ለሲኤንኤን ሰጥተዋል። እነዚህ ሁለት ተጋሩ ከታሰሩበት ማቆያ አምልጠው መውጣታቸውን የዘገበው ሲኤንኤን በታሰሩበት ማቆያ ምንም አይነት ምግብ፣ ውሃ፣ መድኃኒት እንዳያገኙና ሽንት ቤትም ጭምር እንዳይጠቀሙ በማድረግ የፋሽስቱ ቡድን ቅጥረኛ ሰራዊት ግፍ ሲያወርድባቸው እንደነበር ገልጿል። ሁለቱንም እንደ ምሳሌ ያስቀመጠ እንጂ አሁንም በርካታ ተጋሩ ተጋሩ በመሆናቸው ታስረው ይህ በደል እየደረሰባቸው እንደሆነና በስተመጨረሻም ተገድለው ወደ ወንዝ እየተጣሉ ስለመሆናቸው ሲኤንኤን በዘገባው አስቀምጧል። በሁመራና አካባቢው እየተፈጸሙ ባሉ እነዚህና መሰል ግፎች ምክንያት በስፍራው የሚገኙ ተጋሩ ከፍተኛ ስጋት ውስጥ መሆናቸውንና የፋሽስት አብይ አህመድ ሰራዊት የአማራ ልዩ ኃይልና ሚሊሻ ፋኖን ጨምሮ በርካታ ሰቆቃዎች እየፈጸሙ ነው ሲልም ሲኤንኤን በዘገባው አስረግጦ ገልጿል።